ይህ አውሮፕላን 45 ምስኪን ሕፃናትን ጨምሮ የ69 ሰዎችን ነፍስ ተሸክሞ ከሞስኮ ወደ ስፔን በመጓዝ ላይ ነው። ሁሉም ነገር ሰላም ነበር። ነገር ግን ድንገት ፓይለቶቹና ተሳፋሪዎቹ ሳይጠብቁትና ሳይዘጋጁበት ወደ እነርሱ ሲከንፍ የነበረውን ሞት በፍጹም ማመን አልቻሉም። አሁን የምናስደምጣችሁ ታሪክ ምናልባትም በድንቅ ደራሲ የተፈለሰፈች አጭር ልብ አንጠልጣይ ድራማ ሊመስላችሁ ይችላል። ነገር ግን በአቪዬሽኑ ዓለም እጅግ በጣም አሳዛኝና የማይረሳ ጠባሳን ጥሎ ያለፈ እውነተኛ የበረራው ዓለም ክስተት ነው። ለመሆኑ ለዚህ ክስተት መንስኤው ምንድን ነው? የቴክኖሎጂ ጉድለት ወይስ የሰዎች ተራ ከግድየለሽነት የመነጨ ስህተት? በፈረንጆቹ አቆጣጠር July 1 2002 ሁለት አውሮፕላኖች የተለመደውን በረራቸውን ለማከናወን ሙሉ ዝግጅት በማድረግ ላይ ነበሩ። አንደኛው በረራ ባለቤትነቱ የባሽኪሪያን ኤርላይንስ የሆነ አውሮፕላን Flight 2937 የተሰኘ ሲሆን ከሞስኮ ከተማ የተነሳው መዳረሻውን ባርሴሎና አድርጎ ነበር። ይህ አውሮፕላን በዩኔስኮ አማካኝነት የ2 ሳምንት ሽርሽር ተመቻችቶላቸው ወደ ባርሴሎና የሚያቀኑ 45 ልዩ ተሰጥኦ ያላቸውን ሕፃናትን ጨምሮ 60 ተሳፋሪዎችንና 9 የበረራ ሰራተኞችን ጭኖ ዕለታዊና የተለመደ የሚመስለውን ጉዞውን ይጀምራል። በተመሳሳይ ሁኔታ የዲኤችኤል አውሮፕላን Flight 611 የተሰኘ በረራውን ከባህሬን ተነስቶ ወደ ቤልጅየም ሀገር ብሩሴልስ ከተማ ለማቅናት ያለመና ሁለት የበረራ ሰራተኞችን የያዘ ካርጎ አውሮፕላን ምድርን ተሰናብቶ ወደ ሰማይ ይከንፋል። እነዚህ ሁለት አውሮፕላኖች ዕጣ ፈንታቸው እጅግ አስከፊ በሆነ መንገድ ሊጣመር መሆኑን ሙሉ በሙሉ ሳያውቁ በደቡብ ጀርመን በዩበርሊንገን ሰማይ ሰማያት ላይ በመጓዝ ላይ ሳሉ አንድ ነገር ይፈጠራል። ወደ ዩበርሊንግ ሰማይ መቃረብ ሲጀምሩ ሁለቱም አውሮፕላኖች ተመሳሳይ በሆነ መልኩ በ36,000 ጫማ ከፍታ ሲበሩ ነበር። ነገር ግን በበረራው ዓለም በተመሳሳይ የጫማ ከፍታ ሁለት አውሮፕላኖች ሲጓዙ ግጭት እንዳይኖር የሚያስችል system ቀድሞውኑ ተዘጋጅቶ ነበር። በሁለቱም አውሮፕላኖች ላይ የተገጠመው የአውሮፕላኖች የአየር ላይ ግጭት መከላከያ system ወይም TCAS ለሁለቱም አውሮፕላኖች ትዕዛዝ ያስተላልፋል። አንደኛውን አውሮፕላን ከፍታውን እንዲቀንስ ካዘዘው፣ ሌላኛውን ደግሞ ከፍታውን እንዲጨምር ትዕዛዝ ያስተላልፍለታል። በዚህ መልኩ ሁለቱም አውሮፕላኖች የአየር ላይ ግጭትን ማስቀረት ይችላሉ። ታዲያ ምን ተፈጠረ? ክስተቱ ከመፈጠሩ ከ5 ደቂቃ በፊት ሁለቱም አውሮፕላኖች የዙሪክስ Air Traffic Control Center ን ትዕዛዝ በመከተል ነበር በረራቸውን ሲያከናውኑ የነበሩት። ነገር ግን በዚያች ምሽት በዙሪክስ Air Traffic Control Center ውስጥ በስራ ላይ የነበረው ፒተር ኔልሰን ብቻ ነበር። ፒተር ከአንዱ screen ወደ ሌላኛው እየተመላለሰ የሁለቱን አውሮፕላኖችን ጨምሮ በዚያች ምሽት የነበሩትን በረራዎች በሙሉ ሲቆጣጠር ነበር። ምንም እንኳ ፒተር በዚህ ስራ የ8 ዓመት ልምድ ቢኖረውም የብዙዎችን ነፍስ የሚቀጥፍ ስህተት ከመስራት ግን አልታደገውም ነበር። አሁን ሁለቱም አውሮፕላኖች ላይ የተገጠመው የአውሮፕላኖች ድንገተኛ ግጭት መከላከያ TCAS ለሁለቱም አውሮፕላኖች የማሳሰቢያ ምልክት እየሰጣቸው ነው። ፒተር ዘግይቶም ቢሆን ሁለቱ አውሮፕላኖች ወደ አንድ አቅጣጫ በተመሳሳይ የጫማ ከፍታ እየበረሩ እንደሆነ ይገነዘባል። የዚህን ጊዜ Flight 2937ቶችን ከፍታቸውን ከ36,000 ጫማ ወደ 35,000 ጫማ ዝቅ እንዲያደርጉ ትዕዛዝ ያስተላልፍላቸዋል። ለችግሩ ቀላል መፍትሄ ይመስላል። ነገር ግን የአውሮፕላኖች ድንገተኛ ግጭት መከላከያ TCAS Flight 2937ቶች ከፍታቸውን እንዲጨምሩ፣ Flight 611ዎች ደግሞ ከፍታቸውን እንዲቀንሱ ቀድሞ ትዕዛዝ ሰጥቶ ነበርና Flight 2937ቶች ከአውሮፕላናቸው የድንገተኛ ግጭት መከላከያ TCAS እና ከፒተር እያገኙ ያሉት ትዕዛዝ ተቃራኒ ይሆንባቸዋል። አሁን አንድ ነገር ግልጽ ነው። Flight 611ዎች መሬት ካለው air traffic controller የደረሳቸው ምንም አይነት ትዕዛዝ ስለሌለ ከሲስተሙ የሚመጣውን ብቸኛ ትዕዛዝ በትክክል እየተገበሩ ነው። የነበሩበትን የ36,000 ጫማ ከፍታ ለቀው ወደ ስር ዝቅ ብለው ለመብረር አቅደዋል። Flight 2937ቶች ልክ መስቀለኛ መንገድ ላይ እንደቆመ ሰው ከሁለት አካላት ተቃራኒ ትዕዛዝ ይደርሳቸዋል። ምድር ካለው air traffic controller ከፍታቸውን ቀንሰው በ35,000 ጫማ ላይ እንዲበሩ ታዘዋል። የአውሮፕላኖች ድንገተኛ ግጭት መከላከያ system ደግሞ Flight 611ዎችን ከፍታቸውን እንዲቀንሱ ነግሯቸዋልና ሁለቱ አውሮፕላኖች እንዳይጋጩ Flight 2937ቶችን ከፍታቸውን ጨምረው እንዲበሩ ያዛቸዋል። Flight 2937ቶች የሰውን ልጅ ከአውቶማቲክ ቴክኖሎጂ መሳሪያ በላይ አምነው የሲስተሙን ትዕዛዝ ትተው የ air traffic controller ኡን ትዕዛዝ ለመተግበር ይወስናሉ። ምክንያታዊ ነገር ግን እጅግ በጣም ውድ ዋጋ ያስከፈለ ትልቅ ስህተት። በአቪዬሽን ሕግ መሰረት ፓይለቶች ከ air traffic controller ትዕዛዝ ይልቅ የ TCAS ኡን መመሪያ እንዲተገብሩ ያስጠነቅቃል። Flight 2937ቶች ግን በዚያች የጭንቅ ሰዓት ይህንን ከግምት ውስጥ ሳያስገቡ የፒተርን ትዕዛዝ ተከትለው ከፍታቸውን መልቀቅ ጀመሩ። አሁን ሁለቱም አውሮፕላኖች ሳይገነዘቡት ከነበሩበት 36,000 ጫማ ከፍታ በተመሳሳይ ፍጥነት ከፍታቸውን ለቀው ወደ ስር እየተምዘገዘጉ ነው። Flight 2937ቶች ነገሩን ተረድተው ከፍታቸውን ለመጨመር ቢሞክሩም በጣም ረፍዶ ነበር። የDHL አውሮፕላን ጭራ የራሻዎቹን አውሮፕላን ሁለት ቦታ ይበትነዋል። የዩበርሊንግ ሰማይ በቀያይ የእሳት ፍንጥቅጣቂዎች ትሸፈናለች። በአካባቢው የነበሩ የእርሻ ማሳ በምስኪን ሕፃናት ሬሳ ይሞላሉ። ፒተር በሌሎች በረራዎች ተጠምዶ እስከዚህ ሰዓት ድረስ ምን እንደተፈጠረ አላወቀም ነበር። ምን አይነት ስህተት እንደሰራም አልገባውም ነበር። በእርሱ ቁጥጥር ስር የነበሩ ሁለት አውሮፕላኖች በመጋጨታቸው የ71 ሰዎች ነፍስ በአንዲት ሰከንድ ከመኖር ወደ አለመኖር። የሟች ሕፃናት ቤተሰቦች ትላልቅና የተማሩ ሰዎች በሰሩት ስህተት ምንም የማያውቁ ብሩህ ተስፋን ከሙሉ ደስታ ጋር ሰንቀው ከቤታቸው የወጡ ምስኪን ሕፃናት ማለቃቸውን ሲሰሙ ሐዘን ልባቸው ውስጥ ነገሰ። በ June 2003 የሟች ሕፃናት ቤተሰቦች ለልጆቻቸው ሙት ዓመት መታሰቢያነት በዩበርሊንግ ይገኛሉ። ከቤተሰቦቹ መካከል ቪታሊ ካሎዬቭ አንዱ ነበር። በዚህ ክስተት ሚስቱንና ሁለት ልጆቹን አጥቷል። የበላይ አካላቱን ለግጭቱ ምክንያት የሆነውን controller ማንነት እንዲነግሩት ቢጠይቃቸውም መልስ ማግኘት አልቻለም ነበር። በ February 24 2004፣ ማለትም ከክስተቱ 2 ዓመት በኋላ፣ ቪታሊ ለቤተሰቦቹ ሞት ምክንያት አድርጎ የፈረጀውን የዚያን ዕለት air traffic controller ፒተርን ለማግኘት ወደ ስዊዘርላንድ ያቀናል። በዚያም መኖሪያ ቤቱ ድረስ በመሄድ በጩቤ ሰውነቱን በመውጋት ይገድለዋል። በኋላም ተይዞ ለፍርድ ይቀርብና የ8 ዓመት እስራት ይፈረድበታል። ከተፈረደበትም 8 ዓመት 2 ዓመት ብቻ ታስሮ በ2007 ከእስር በመፈታት ወደ ራሻ ይመለሳል። በዚያም ሲደርስ የአገሩ ሕዝብና መንግስት እንደ ጀግና ማወደስ ብቻ ሳይሆን በሰሜን ኦሴቲያ ውስጥ የግንባታ ምክትል ሚኒስትር አድርጎም ጭምር ይሾመዋል። በፈረንጆቹ አቆጣጠር May 2004 የጀርመን BFU መርማሪዎች ከ22 ወራት ምርመራ ጊዜ በኋላ የመጨረሻ ሪፖርታቸውን ይፋ አደረጉ። በግኝታቸውም ለክስተቱ መፈጠር ሁለት ዋነኛ ምክንያቶች ነበሩ። የመጀመሪያው ፒተር ኔልሰን አውሮፕላኖቹ የመጋጨት ሁኔታ ላይ መሆናቸውን የተረዳው በጣም ከረፈደ በኋላ መሆኑ ነው። ሁለተኛው ምክንያት የራሻዎቹ ፓይለቶች ማለትም የ Flight 2937 አብራሪዎች የአውሮፕላኑን የአየር ላይ ግጭት መቆጣጠሪያ system ወይም TCAS ን ትዕዛዝ በመተው የፒተርን ትዕዛዝ መከተላቸው እንደሆነ ምርመራው ያረጋግጣል። በተጨማሪም በዚያን ምሽት ለ air traffic controller ነት አንድ ሰው ብቻ በመወከሉ ስካይ ጋይድን ይወቅሳሉ። የስካይ ጋይድ የበላይ መሪዎችም ጥፋታቸውን ማመናቸውን በይፋ በመግለጽ የሟች ሕፃናቱን ቤተሰብ በሕዝብ ፊት ይቅርታ ይጠይቃሉ። የአደጋው ምክንያት ምንም ይሁን ምን የተፈጠረው ክስተት በአቪዬሽን ኢንዱስትሪ ውስጥ የማይረሳ ጠባሳንና ትልቅ ትምህርትን ጥሎ አልፏል። እስከ መጨረሻው ስለተመለከታችሁን ከልብ እናመሰግናለን። ቪዲዮን ከወደዳችሁት like ማድረግ እንዳትረሱ። ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ሰላም።